እኛ እንዳይከፋን እንዳናለቅስ ሲያባብሉ ሲመክሩ ከርመው ዛሬ ላይ እነሱ ተሰምቷቸው ሲያለቅሱ እኔ አልቻልኩም። የሰው ልጅ ማንኛውም ቢሆን ወዶና ፈቅዶ አይደለም የሚያለቅሰው። ነገር ግን ያለበት ሁኔታ የተፈጠረው ነገር ጠለቅ ብሎ ስሜቱን ሲያስበው ያስገድደዋል። ሀይሚዬ ደግሞ ያን ነገር ሁሉ ተቋቁመሽ አልፈሽ ዛሬ ላይ እንደዚህ ቁጭ ብለሽ ያለፈውን ጊዜ ማውራትሽ ትልቅ ነገር ነው። የሰው ልጅ በማንኛውም ሁኔታ ይፈተናል። ፈተና ወደሱ ይመጣል። ፈተናው ደግሞ ያልፋል። አለፈ ማለት ግን ጠባሳው ዳነ ወይንም ሙሉ ለሙሉ ነገሮች ተቋጩ ማለት አይደለም። ሀይሚን ያስለቀሳት ታስታውሳላችሁ። የዛሬ 11 ወር አካባቢ የተፈጠረው ነገር ነው። በመጀመሪያ ግን ያው ብሩኬም እንዳያችሁት በጣም ሲያለቅስ ነበር። እውነት በጣም ከፋኝ። እኛን ሲያባብሉ ነበር። ከመቼ ጀምሮ መሰላችሁ? በሰው ሀገር ያላችሁ እንዲሰማችሁ አንፈልግም፣ በቃ ቤተሰብ ጋር ያለውን ነገር ድባቡን፣ በዓሉን እንድረሱት አንፈልግም ብለው በወጣትነታቸው እድሜ ማነው አሁን የቤቱን ላይ ዶሮ ሲሰራ እያንዳንዱን ነገር post ያደረገ ከነ ሀይሚ ውጪ ሌላ YouTuber አንድ ሰው አለ። እሱን ደግሞ ወደ መጨረሻ አስተዋውቃችኋለሁ። ግን እነ ሀይሚ ከመጀመሪያ ጀምሮ ዶሮ ሲሰሩ እየተቃለዱ ማለት እነሱ እየሳቁ እየተጫወቱ ሲመጡ ማንኛውም ሰው ቆንጆ ልብስ ስለለበሰ፣ ፈገግ ስላለ፣ ስላላለቀሰ፣ ጥርሱን ስላሳያችሁ ብቻ ውስጡ ሁሉ እንደዛ ነው። በቃ ደስተኛ ነው። ቆንጆ ስለለበሰ ሁሉ ውስጡ ሁሉም ነገር የተስተካከለ የተሟላ ነው ማለት አይደለም። እዚህ ጋር ከላይ ከላይ እየሳቁም እየተደሰቱም ቪዲዮ የሚሰሩልን፣ ቪዲዮ የሚለቁልን እኛን ለማዝናናት፣ እኛም አሁን ካለንበት መቼም ብዙዎቻችን ይከፋናል። ገባችሁ አይደለ? እኔ እንዲያውም ዛሬ ያለ ማልቀስ በቃ አላለቅስም ብዬ ራሴን treat ሳረግ ነበር ከጠዋት ጀምሬ የዋልኩትኝ። እና ያን ነገር ሁሉ ሲያረጉ የነበረው እኛ እንዳይከፋን እንድንደሰት የእነሱን ቪዲዮ አይተን ይሆናል አይደል ከጭንቀት ራሳችንን ነጻ እንድናደርግ የሚያደርጉት ጥረት ሲያባብሉን ሲመክሩን ከርመው ዛሬ ደግሞ ጠለቅ ያለ ስሜታቸው ውስጥ ሲገቡ real ኡ እንደዚህ ነው። ገባችሁ? ፍንቅል ያደርጋችኋል ሳታስቡት። ብሩኬ በጣም ሞክሮ ነበረ። ልክ ሀይሚ እምባዋ ምናምን ድጋሜ ሲተናነቃት ሌላ ሌላ ወሬዎችን ነበረ እያወራ የነበረው። ለምን ሀይሚ ከዛ mood ውስጥ እንድትወጣ፣ ገባችሁ? እኛን ለማዝናናት እኛ እንድንደሰት የሚያደርጉትን ጥረት ሳይ ማለት ነው። በቃ የሰው ልጅ ማንኛውም ውስጡ የሆነ ነገር አለ። በቃ ገባችሁ? የተፈተነበት ፈተና አለ። ያ ደግሞ ጠባሳው አይለቅም። ገባችሁ? ይቀመጣል። ሀይሚን ዛሬ እንዳስለቀሳት ማለት ነው። እና በሰዓቱም በተፈተነችበት ነገር አልቅሳለች። እኛም ተጨንቀናል። ከ social media ራሱ እስከ መጥፋት ደርሳለች። ጊዜውን ካስታወሳችሁት ማለት ነው። ያረሳውም እና ሀይሚዬ ደግሞ ያ ነገር ሁሉ አልፎ ዛሬ ላይ እንደተናገረችው ኃይለኛ ፈተና የተፈተነችበት ሰዓት ነው። ብዙም ደግሞ በብዙም ተባርኪያለሁ ብላለች 2017 ላይ። 2018ን ግን በቃ አላደል ከውስጣችሁ ጭምር ፈጣሪ ነገሮችን አስተካክሎላችሁ ከብሩኬ ጋር ብሩኬና አንቺ ዛሬ ልክ እንዳሳያችሁ ልክ እንደ አባወራ እማወራ እነትን ነው እንደዛ ነው ያሳዩን እና ራስ በራሳቸው እየተሳሰቡ አንዳቸው ለአንዳቸው በቃ የሆነ ይናበባሉ። ገባችሁ አይደል? በዛ ነገር ቀጥላችሁ ሌላ የተሻሉ ደረጃዎች እንድትደርሱ እኔ በግሌ በጣም አላደል መልካም ምኞቴ ነው የምመኘው፣ በጣም ፍላጎቴም ነው። እንግዲህ ብሩኬም ዛሬ እምባ ተናንቆታል። በተለይ ወንድ ልጅ ማለት ነው ካሜራ ፊት አያለቅስም ታውቃላችሁ። እንኳን አይደለም ካሜራ ፊት እሰው አጠገብ ራሱ አያለቅስም። ነገር ግን ከውስጣችሁ ፈንቅሎ ከወጣ መመለስ አትችሉም። ማንም ሰው እንባ የሚተናነቀው እንባው የሚወርደው ወዶ ፈቅዶ አይደለም። እንባውን ለመመለስ እንኳን ያረገው ጥረት ያረገው ሙከራ ፈንቅሎት ነበር ከውስጡ የወጣውኝ። እሱም ደግሞ ስለ ቤተሰብ በተለይ ደግሞ ስለ ወንድሙ ፍርዴ ሲያወራ ነው በቃ እምባ የተናነቀው ማለት ነው። የምሬን ነው የምላችሁ። ሀይሚ ጎንበስ ቀና አለች። ያላደረገችው ነገር የለም ከዛ mood ውስጥ እንዲወጣ። ሁላችንም ብዙዎቻችን ህይወታችን በነገራችን ላይ እንደዚህ ነው ማለት በብዙዎቹ ከ100 90 percent ኦችን ብል ማጋነን አይሆንብኝም። የውስጣችንን ደብቀን ሰዎች ደስ እንዲላቸው ሰዎች ማንኛውም ሰው እናንተ ፊታችሁን አይቶ ከከፋችሁ የሆነ ስሜት ይጋባበታል። ገባችሁ? እንደዛ mood ኡ እንዲስተካከል ተብሎ ብዙ ነገሮች ይደረጋሉ። የውስጣችንን በውስጣችን ይዘን ሰዎችን ግን እንዲደሰቱ በቃ አይደል ከላይ የሆነ ደስታ ያንን ነገር ፈገግታችንን እናሳያቸዋለን እና ያ ደግሞ ሰውነት ነው። ገባችሁ? እናንተ ህሊና ስላላችሁ ነው ያን ነገር የምታደርጉት። በእናንተ ሰው መደሰት ስላለበት የውስጣችሁን በውስጣችሁ ይዛችሁ እና ያን ነገር ነው ያየሁበትኝ እና ብሩኬና ሀይሚ የምር ትለያላችሁ። የምሬ ነው። በበዓሉ ቀን ግን እንደዛ አልቅሳችሁ ባላያችሁ እኔ ደስ ይለኛል። ሀይሚ እዚህ ጋር እያለቀሰች እንባ እየተናነቃት፣ እዚህ ጋር ደግሞ እኛን ለማሳቅ እኛ treat ለማድረግ የምታደርገው ጥረት እንባችሁ እየወረደ ጥርሳችሁ ፈገግ የሚልበት ሰዓት ነበር። እያንዳንዱ ቪዲዮ ላይ አይታችሁ ከሆነ የምታደርጋቸው የምታወራቸው ነገሮች እና ሀይሚዬ የኔ እናት አይዞሽ፣ የማያልፍ ነገር የለም፣ ያልፋል። ጠባሳ ይጥላል። የተናገረችው ነገር ደግሞ ምን አለች? ማንኛውም ሰው የሚደርስበት ነገር አለ። ያን ነገር ባይረሳ ኖሮ ያብድ ነበር፣ እኔ በግሌ አብድ ነበር አለች። እውነቷ ነው። ማንኛችንም ሁላችንም ረስተን እኮ አይደለም፣ አይረሳም። ነገር ግን በውስጣችሁ ተቀምጦ ከላይ ይሆናል አይደል? የምትረሱት ከላይ የምትረሱት ነገር አለ፣ የሚጠፋ ነገር አይደለም። የሆነ ሰዓት ታስታውሱታላችሁ። ብቻችሁን ስትሆኑ፣ የሆነ ሲከፋችሁ፣ ችግር ሲደርስባችሁ ያንን ነገር ሁሉ ታስባላችሁ። በዛን ሰዓት ነው ራሳችሁ የሚቆጣው። የሚረሳ ነገር ሆኖ ሳይሆን ግን ያው ፈጣሪ ደግሞ ገለል ያደርግልናል ካሜሯችን ውስጥ። የሚረሳ ቢሆንማ የዛሬ አመቱ አስታውሳ ሀይሚ አታለቅስም ነበር። ገባችሁ አይደል? እና የሰው ልጅ የሚደርስበት በጣም ብዙ ነገሮች አሉ። በጣም ደግሞ ሰው ስለሆነ ነው መቋቋም የቻልነው ሁላችንም፣ አንድ ሰው ብቻ ሳይሆን ብዙዎቻችን። በቃ አሁን እያንዳንዳችን ውስጣችን ተገልጦ ቢታይ የምር ይሄን ተሸክማችሁ ነው የምትንቀሳቀሱት፣ የምር ይህ ሁሉ ነገር ደርሶባችኋል ነው የምትሉት። በተለይ ደግሞ የምትወዱትን ይህን ሰው አላጣውም ብላችሁ ስታጡት በጣም ነው የሚከብዳችሁ። ይሄ ስላችሁ በፍቅረኛ ደረጃ ወይንም በባል ደረጃ እንዳትወስዱት። ማንኛውም በህይወታችሁ የምትወዱት ሰው ሊኖር ይችላል። እናት፣ አባት፣ እህት፣ ወንድም፣ ብዙ ሰዎች አሉ። ገባችሁ አይደል? ያ ደግሞ ያሳምማችኋል፣ ትደብቁታላችሁ ውስጣችሁ ማለት ነው። እያንዳንዳችን ተገልጦ ቢታይ ከማልቀስ በላይ ሌላ ነገር ቢኖር ራሱ ይደረጋል። ግን ፈጣሪያችሁ ላያስችል አይሰጥም። ልክ ሀይሚ ዛሬ እንደተናገረችው ከእናትም ከእህትም ከወንድምም በላይ ፈጣሪ እቅፍ አድርጎ አጽናንቶኛል፣ ይዞኛል፣ ደግፎኛል ስትል ነበር እና የውስጧን ነው ዛሬ አውጥታ የተናገረችው። Anyways በበዓሉ ቀን እንግዲህ ያው ምንም ማድረግ አይቻልም። እኔ የሆነ ስታለቅስ ምን አለ እቅፍ አድርጊያት በወጣላት፣ እኔ ራሱ አልቅሻ አብሬያት በወጣልኝ ያልኩበት time ነበርና anyways ብቻ አይዞን። ብሩኬም ደግሞ እንግዲህ ወንድምህን እግዚአብሔር ይጠብቅልህ። ሌላ ምንም ልል አልችልም። ሀይሚ ይማረው እያለች ነበር። Maybe የሆነ ነገር አለ ማለት ነው። እግዚአብሔር ይማርልህ። መልካሙን ነገር ሁሉ እመኝላችኋለሁኝ ከቤተሰቦቻችሁ ጋር ማለት ነው። Even እኛንም እግዚአብሔር ይጠብቀን። ለቀጣይ ዓመት ደግሞ መልካም ምኞት ተመኝተውልናል። መልካም ምኞታቸውን ተቀብለናል። እንግዲህ ያው ዛሬ በሀይሚ ብሩኬ ቤት ፏፍሽ ዳቦ ሲያምር ብርዙ ሲያምር፣ እኔ እንደውም ጠጅ ነው እያልኩ ነበር። ቤተሰብ ጠጅ አይደለም ብርዝ ነው፣ ብርዝ ነው፣ ግን በጣም ነው የሚያምረው። አስጎምጅታችሁኛል። ዳቦ ራሱ oh my God! ብቻ የሚገርም ጊዜ ነበረ። ለሌላ ጊዜያችሁ ማለት ነው። እኛ አላደል ብቻ ያው በቃ እንወዳችኋለን። ሌላ ቃላት የሚገልጻችሁ የለም። የራሳችሁን ስሜት ተቆጣጥራችሁ ሰውን ለማስደሰት የምታደርጉት ነገር በጣም ደስ ይላል። ትልቅ value ያሰጣል። ገባችኋ ቤተሰቦቼ? Anyways እዚህ አካባቢ ያቀኛል። ለሁላችሁም መልካም በዓል ይሁንላችሁ።